የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር። ቁርአን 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 ቁርአን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች ደርሳችን እንዲህ እንዲህ እያለ ክፍል 22 ላይ ደርሰናል። ክፍል 22 ላይ የምንመለከተው ከክፍል 21 የቀጠለ ወይም ከዓለመ ነባት ከቡቃያዎች፣ ከተክሎች፣ ከአዝመራዎች፣ ከዛፎች ሳንወጣ የምንመለከተውና የምናየው إعجاز العلمي في القرآن الكريم በቁርአን የተገለጹ ነገሮችን የምንዳስስበት መልእክታችን ነው። እዚህ ላይ ስንመለከት እንግዲህ አላህ سبحانه وتعالى የሚገርም ሱና አለው፣ የሚገርም መንገድ አለው ነባቶች ላይ ሌሎቹም ላይ ሌላውም ላይ ነው። ባይሆን ይሄ ነባትን ብቻ የሚመለከት አይደለም። ምንድነው እርሱ? ወይሄ ዘውጅየቱ ጥንድነት ነው። ጥንድ ሁለትን ማጣመድ ወይም ሁለትን ማያያዝ ያልተጣመረ መሆን ማለት ነው። አላህ እንዲህ ይላል፣ ومن كل شيء خلقنا زوجين لعلكم تذكرون ይላል። ከማንኛውም ነገር ሁሉ ሁለት ጥንዶችን ፈጠርን እናንተ እንድትገነዘቡ፣ እንድትገሰጹ፣ እንድታስታውሱ ዘንድ ይላል። ይህን አላህ سبحانه وتعالى ቁርአን ያስቀመጠው ከማንኛውም ነገር ሁሉ ብሎ ነባታትም እዚህ ውስጥ ይካተታል። ወንድና ሴት እንዳለው ዘውጀይን እንደሆነ ይገልጻል ማለት ነው። فمن الحقائق العلمية المسلمة التي تضمنها القرآن الكريم ቁርአኑ የያዛት የቋጠራት የሆነች የሐቂቃ እውነታዋ انقسام أعضاء النبات إلى تذكير وتأنيث የነባትን አይነቶች ወደ ወንድና ወደ ሴት መክፈል ነው። አንዱ ወንድ ነው፣ ሌላው ሴት ነው ማለት ነው። وهذه الحقيقة العلمية لم يهتدي إليها الإنسان إلا بعد نزول القرآن። ቁርአን ከወረደ በኋላ ነው የሰው ልጅ ሊገነዘበውና ሊረዳው የቻለው። بقرون طويلة ደግሞ ቁርአን ከወረደም በኋላ በጣም ረጅም ዘመናት ረጅም ክፍለ ጊዜን ቆይቶ ነው። ረጅም ክፍለ ጊዜ ከቆየ በኋላ ነው የደረሱበት። بقرون طويلة። وقد جاء ذكر هذه الحقيقة العلمية أيضا في سورة يس ሌላ ቦታም እንደዚሁ አላህ ገልጾታል። እዚች አሁን የጠቀስናት ሱራ ላይ ومن كل شيء خلقنا زوجين የሚለው ብቻ ላይ ሳይሆን ሱረቱ ዛሪያት ላይ ሳይሆን ሱረቱ ያሲንም ላይ እንደዚሁ መጥቷል። سبحان الذي خلق الأزواج كلها ይላል። አላህ ያ ጥራቻ ይገባው ሁሏንም አይነትና ጥንድን የፈጠረ የሆነ مما تنبت الأرض ምድር ከምታበቅለው ومن أنفسهم ከራሳቸውም ደግሞ ለሁለት ጥንድ አድርገን የፈጠርናቸው ወንድና ሴት ومما لا يعلمون እነሱ ከማያውቁትም ብሎ አላህ سبحانه وتعالى في سورة يس ም አስቀምጧል ማለት ነው። እንግዲህ በቁርአን ከተቀመጡ ቁርአን ከገለጻቸው ሐቂቃዎች ጭምር ደግሞ وظيفة الرياح ነው፣ የንፋስ ስራ። ንፋስ ተግባር አላት፣ አገልግሎት አላት። ምን አይነት አገልግሎት? የምን في نقل عناصر التلقيح بين النباتات المختلفة። ንፋስ የሚገርም ከተለያዩ ቡቃያዎች፣ ተክሎች፣ ዛፎች አንዱን ወደ አንዱ ታስተላልፋለች፣ ወንድና ሴትን ተዝኪርና ተእኒሱን ማለት ነው። አላህ ለዚህ ነው እንዲህ የሚለው وأርሰልና الرياح لواقح ይላል። ለዋቂሕ ማለት የሚያጠጡ ወይም ከአንዱ ወደ አንዱ የሚያዳቅሉ። فأنزلنا من السماء ماء فأسقيناكموه وما أنتم له بخازنين እናንተ ያደለባችሁት ያልነበረ አላህ سبحانه وتعالى ያጠጣችሁ የሆነ ውሃን ከሰማይ አወረድን ይላል። ይሄ እንግዲህ የንፋስን አይነቶች የንፋስን አያዎች ዓለመል ከውን ላይ ንፋስ ምን እንደምትሰራ፣ ዳመናን እንዴት እንደምትሰበስብ፣ ዳመናን እንዴት አድርጋ እንደምታስተሳስር፣ ዳመና ከተያያዘ በኋላ ደግሞ ዝናቡ እዛ ላይ እንደምታጠጣው እንደምታሸርበው፣ ያ ዝናብ ከዛ በኋላ በዳመናው መካከል እንዴት እንደሚወጣ فترى الودق يخرج من خلاله ከመካከሉ ወድቁ ዝናቡ እንደሚወጣ አይተናል። እዛ ላይ በሰፊው አይተናል። الرياح تلقح السحاب فينزل بذلك الماء وهي أقرب إلى هذا المعنى وأنه لم يرد في الآية ذكر للنبات ለነባቱ ግን አልመጣም አልጠቀሰም። ግን ዑለሞቹ تلقيح الرياح ሲሉ ነባትንም እንደዚሁ ታያይዛለች የሚለውን ያስቀምጣሉ ማለት ነው። طيب ለሁለት እንትናቸውን ሁለት ጥንድ መሆናቸውን የሚያረጋግጡ በርካታ አያዎች አሉ። ومن كل شيء خلقنا زوجين لعلكم تذكرون سبحان الذي خلق الأزواج كلها مما تنبت الأرض ومن أنفسهم ومما لا يعلمون። እነዚህ አያዎችም አሉ። በሌላም አላህ سبحانه وتعالى في أصل الثمار ስለ ፍሬዎች ሲናገር ومن كل الثمرات جعل فيها زوجين اثنين አለ። ከየፍሬዎቹም ሁሉ በውስጣቸው አላህ ሁለት ሁለት ጥንድን አድርጓል ብሎ ይህም ያረጋግጣል። أزهار النباتات የቡቃያ አበባዎቹ አበባው على اختلاف أنواعها አይነቶቿ ከመለያየታቸው ጋር تنقسم ثلاثة أقسام ይላሉ። ለሶስት ይከፈላሉ ይላሉ علماء الحديث። علم الحديث ላይ አዝሃሮቹን የአበባ ባለሙያዎች የአበባ እውቀትን የሚያስቀምጡ እንትን የሚሉ ሰዎች تنقسم ثلاثة أقسام ለሶስት ይከፈላሉ ይላሉ። አንዷ أزهار مذكرة ወንዴ የሆነች አበባዎች ናቸው። وأزهار مؤنثة ሴቴ ይባላሉ። وأزهار خنثى تجمع الناحيتين من عضو التذكير وعضو التأنيث ከወንድነትም ከሴትነትም አካል ሁለቱንም የምሰበስብ የሆነች ኹንሳ ይባላል። ኹንሳ ማለት ወንድነቱም ያልተረጋገጠ ሴትነቱም ያልተገለጸ ያው ከሁለቱም በኩል ማዕን የሆነ ማለት ነው። የወንድም ባህሪ አለ፣ የሴትም ባህሪ አለ። ኹንሳ ሙሽኪል ይባላል። ይሄ አስቸጋሪ የሆነ ኹንሳ ማለት ነው። ومن الأمثلة الموضحة لذلك النخيل فمنه نوع النخيل ለዚህ ምሳሌ ነኽል ነው፣ ዘንባባ ነው፣ የቴምር ዛፍ ነው። የቴምር ዛፍ ቀጥታ አገራችን ላይ ተዳቅሎ ወይም አገራችን ላይ ኑሮ ተለምቶ ተተክሎ በሰፊው ባናየውም አፋር አካባቢ ያለ ይባላል። ያው ባናየውም ሌሎች አካባቢዎች ላይ ግን በኖሩ ያው ብዙም እንትን የሚል አይደለም እና የነኽል ውጭ ሀገር ላይ ያሉ የነኽሎችን አይነት ብናይ ነውዕ ሙዘከር አለው፣ ወንድ አይነት አለው፣ ወአኸሩ ሙአነስ ሴት ነገር አለው። እንደዚሁ ሌሎቹም አዝሃሮች አበባዎቻቸው ወንድና ሴት ይሆናሉ። እነዛ ሁለቱ ሲገናኙ ያው ወንድና ሴቱ እንትን ይሆናል ማለት ነው። ወቢዛሊከ ተተዋለዱ الأنواع ወተተካሰር አይነቶቹ ይበዛሉ፣ አይነቶቹም ደግሞ ይዋለዳሉ እርስ በራሳቸው። ይሄ ቁርአኑም የጠቀሰው ቁርአኑም ያስቀመጠው ይሄንን ነው ማለት ነው። ሌላው ከሚገርም ነገር የምንመለከተው ከአላህ ስብሓነሁ ወተዓላ በነባት ውስጥ ካስቀመጠው ድንቅ ነገር ግሩም ነገር የአላህን ቁድራ ከምናውቅባቸው ወንዙር ኢላ ቁድረት ላሂ ልዓዚመቲ ሐይሱ የጅዓሉ ሚነ ሸጀር ልአኽደሪ ናራ፣ ከአረንጓዴው ዛፍ እሳት ይወጣል። እሳት ይህን ቁርአን አስቀምጧል። ሳይንሱም ደርሶበታል። ቃለ አላሁ ተዓላ አለዚ ጀዓለ ለኩም ሚነ ሸጀር ልአኽደሪ ናራ፣ አላህ ማለት እሱ ነው ለእናንተ የፈጠረ ያደረገላችሁ ከአረንጓዴው ዛፍ እሳትን ያደረገላችሁ። ፈኢዛ አንቱም ሚንሁ ትውቂዱን እናንተ ከዛ ከሱ ታነዳላችሁ አለ። ይህን እንግዲህ ሚፍታሑ ማዕናሃ ወስፉ ሸጀር ቢልአኽደር አላህ ስብሓነሁ ወተዓላ አኽደር ብሎታል። አረንጓዴ ነው፣ ደረቅ እንኳ አይደለም። ደረቅ እንኳ ቢሆን ወደ እሳት የቀረበ ነው፣ ለመንደድም የቀረበ ነው። ግን ይሄ አረንጓዴው እሳትን ያጠፋል የሚባል አረንጓዴውን ነገር እኮ እሳት ላይ ብትጥለው እሳቱ አድርቆ ካልሆነ በስተቀር እንትን የሚለው ወይ እሳቱ አቅሙ ካልበዛ በስተቀር ሊያሸንፈው ይችላል። ይህን እንግዲህ አላህ ስብሓነሁ ወተዓላ ወተርቲቡ ናር ዐላ ኹድረት ሸጀር የዛፉ አረንጓዴ ሆኖ ደግሞ አረንጓዴ ከሆነ በኋላ እሳት ይወጣዋል አለ አላህ። ቁድረቱሁ ልዐዚማ ከባዱ ችሎታው ነው። ይህ እንግዲህ ትልቁ ችሎታው ነው። ይሄ አላህ አሰረ ልኹድራን የሚያውቅ ሰው في نماء الشجر وفي بناء كيانه الخشبي على الأخص وفي اختزانه ما في ذلك الكيان ያንን ጧቃው ምን እንትኑ ሆኖ እንዴት ይነዳል የሚለውን ነገር ይረዳዋል፣ ያውቀዋል። لا يجد صعوبة في إدراك سر ترتيب النار على الخضرة። የአላህ ስብሓነሁ ወተዓላ ዐዘማ የችሎታው መገለጫ የችሎታው ልዩነት መሆኑን የሚያሳይ ነው ማለት ነው።
تبين عظمة الآية የአያዋን ትልቅነት፣ وبلاغتها بليغ ድንቅ የደረሰች መሆኗን፣ وإعجازها ሌላውን የሚያስን መሆኑን የአላህ سبحانه وتعالى ጉልበትና የአላህ ችሎታ እንጂ ማን ነው ይሄን የሚያውቀው የሚለውን እንትን ይላል። ነቢዩ عليه الصلاة والسلام ዛፍ ለዛፍ ሂደው ነበር። ጫካ ለጫካ ሂደው ነበር። ነቢዩ عليه الصلاة والسلام ዓለመ ነባታት አይተው ይህንን ዳሰው ይህንን ሞጥለው ይህን ደርሰውበት ነው። አላህ سبحانه وتعالى በወሕይ ነግሯቸው ቢሆን እንጂ ከየት አገኙት ይባላል። جاء العلم الحديث ليسأل ما هي طبيعة النار التي جعلها الله في الشجر الأخضر ዛፏ ላይ ያለችው ምንድናት ሲባል ይህንን ሲፈልግ በአረንጓዴዋ እንትን ሲያነዳትን ሲላት بضوء الشمس ትነዳለችና በዚህ መልኩ المهم ደርሰውበታል። فمن أدرى محمدا صلى الله عليه وسلم ነቢዩን عليه الصلاة والسلام ማን ነው ያሳወቃቸው? ማን ነው የነገራቸው? بهذه الحقيقة العلمية ذات التفاعلات الكيميائية الدقيقة ኬሚያዊ የሆነች ኬሚስትሪውን ይህንን ማን ነው የነገራቸው? لو لم يكن ذلك تنزيلا من عليم خبير አዋቂ ውስጥ አዋቂ ከሆነው ጌታ፣ አዋቂ ውስጥ አዋቂ ከሆነው ጌታ የመጣ የተወረደው ቁርአን ባይሆን ኑሮ ነቢዩን عليه الصلاة والسلام ከአረንጓዴ ዛፍ እሳት ይነዳል የሚለውን ማን ነው የነገራቸው? ቁርአን ነው የነገራቸው። سبحان من امتن على عباده በባሮቹ ላይ አላህ سبحانه وتعالى መኑን ውለታውን የለገሰ፣ በተለይ شجرة الزيتون የምትባለዋ ሙባረካዋ وشجرة تخرج من طور سيناء تنبت بالدهن وصبغ للآكلين ብሎ አላህ سبحانه وتعالى ወጥም እንደምትሆን ቂቤም እንደምትሆን ከጡሩ ሲና እንደምትበቅል አላህ سبحانه وتعالى ተናግሯልና ምሳሌም ደግሞ የእሷን ዘይቷን ምንነቷን ኑረል ሚስባሕን በማብራት ዙሪያ ላይ እንደሚያበራ እሳትን ባይነካው የሚለውን الله نور السماوات والأرض የሚለው ላይ ገልጾታል። እነዚህ ዛፎች እንግዲህ አላህ سبحانه وتعالى የሰጣት ቁድራ ነቢዩን عليه الصلاة والسلام ያሳወቃቸው የአላህ መልእክተኛ عليه الصلاة والسلام የደረሱባቸው እውቀት ነውና ይህንን ልንረዳ ይገባል። መንፋዑ ጥቅሙ ከባድ ነው። በተለይ شجرة الزيتون አላህም ምሎባታል። አላህ سبحانه وتعالى በፈጠረው በማንኛውም ነገር ይምላል። ሲምል ግን ትልቅነቱን ይገልጻል። والتين والزيتون وطور سينين وهذا البلد الأمين ብሎ አላህ سبحانه وتعالى ምሏል። وهذا البلد الأمين ብሎ ምሏል። በቲን እምላለሁ፣ በዘይቱን እምላለሁ፣ بطور سينين ም እምላለሁ፣ በዚህም በተከበረው በታማኝ ጸጥተኛ በሆነው ሀገር እምላለሁ። የማለበት አላህ ትልቅ ሲሆን ነው። አላህ سبحانه وتعالى ዐዘመውን ለመግለጽ للتنويه بشأنه وعظيم منفعته ጥቅሙ ትልቅ ስለሆነና ከዛ ደግሞ ማንነቱን መንፋዓውን ጥቅሙን ለመግለጽ አላህ ቲንን እንትን ብሏል። يستخرج من ثماره زيت ዘይቱንም ከሱ ነው የሚወጣው። ያ نسبة عالية من الدهون ቅቤ ያለው ምን አለው የሰውነትን አካል በደንብ አድርጎ የእንትን የሚያለሰልስ ከቢድንም ውስጥንም ደግሞ በደንብ አድርጎ እንትን የሚል ዘይቱ ዘይቱን የሚለው ቅቤ አሁን በእንትን ላይ በሕክምና በእንትን ላይ የሚያዙትና የሚናገሩ ዘይቱ ዘይቱንም ከዚህ ነው የሚወጣው። አላህ سبحانه وتعالى እነዚህን ዛፎች ጥቅም እንዳላቸው ፋኢዳ እንዳላቸው በሰፊው ያስቀመጠው ነውና ይህንን የአላህን የሚገርም አፈጣጠር አውቀን ተረድተን በደንብ አድርገን እንድንማርበት አደራ የሚሰጥ ነው ደርሳችንና ኢንሻአላህ ቢኢዝኒላሂ ዐዘ ወጀል ሌሎቹን ክፍሎች ደግሞ ሌሎቹን የቀሩትን በሚቀጥሉት ክፍሎች ይዤላችሁ እስከምመጣ ድረስ ለዛሬው በዚሁ ላይ ለማቆም እገደዳለሁ ከሰዓት አንጻር። አላህ በሰሙት ተጠቃሚ እውቀትን ከሚጨምርላቸው ሰዎች አላህ ያድርገን። ረበና ዚድና ዒልመን ወወፊቅና ዐመለን ቢሂ፣ አላህ እውቀትን ጨምረን በሱም መስራትን ስጠን እያልኩኝ ደርሴን እዚሁ ላይ ቋጫለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን ቁርአን ቁርአን